እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ዛሬ ወደ ቻናላችን ብቅ ያላችሁ ተመልካቾች በሙሉ እንኳን በሰላም መጣችሁልን። እናንተም አዳዲስ የመጣችሁ subscribe በማድረግ እንደ ሌሎቹ የያያ ቲዩብ ቤተሰቦች እንድትቀላቀሉን በማክበር ጋብዛለሁ። ሁላችሁም ደግሞ ቪዲዮውን like እና share በማድረግ አብራችሁን ሁኑ እያልኩኝ ወደ ዛሬው መረጃ አልፋለሁ። የዛሬው መረጃ እንግዲህ ምንዛሬን በሚመለከት ነው። ሁለት ነገር ነው ማቀርብላችሁ። አንደኛው በዋዜማ ሬዲዮ ዶላር በባንኮች በኩል እስከ 115 ብር እየተሸጠ ነው የሚል የሚያስገርም መረጃ አለ። ይሄ ማለት ወደ ባንክ ይዘን በምንሄደው እያንዳንዱ ዶላር 115 ብር ባንኮች ይሰጡናል ማለት አይደለም። ምን ማለታቸው ነው የሚለውን እንመለከታለን። ከዚህ በተጨማሪ ደግሞ በዛሬው ዕለት ያለው የውጭ ምንዛሪ ለአሜሪካ ዶላር፣ ለፓውንድ፣ ለዩሮ፣ ለሌሎችም የተለያዩ የውጭ ሀገር ገንዘቦች ምንዛሬው ምን ያህል ሆኗል በባንክ የሚለውንም እንመለከታለን ማለት ነው። ቀደም ብለን መገንዘብ ያለብን ነገር ባንኮች እኛ የውጭ ገንዘብ ይዘንላቸው ስንሄድ የሚገዙበትና ያንን የውጭ ገንዘብ ለምሳሌ ዶላርን ብንወስድ እንደ ምሳሌ ዶላርን ደግሞ መግዛት ለሚፈልጉ ነጋዴዎች ያው ከውጭ ለሚያስመጡበት ዶላር ያስፈልጋቸዋል ወይም ሌላ የውጭ ሀገር ገንዘብ ያስፈልጋቸዋል። ያንን ከባንክ ሲገዙ ደግሞ ባንኮች ከገዙበት ገንዘብ ጨመር አድርገው ነው የሚሸጡላቸው። ለምሳሌ ዶላር መግዣው 53 ብር ከ75 ነው ይላል የባንክ መግዣው። ዶላር የሚሸጥበት ደግሞ 54 ብር ከ83 ነው። ስለዚህ ከአንድ ብር በላይ ባንኩ አትርፎ ነው የሚሸጥላቸው ማለት ነው። ለዶላሩን ገዝተው ከውጭ የፈለጉትን ነገር ለማስመጣት ፍቃድ ላላቸው ነጋዴዎች ማለት ነው። ስለዚህ መግዣና መሸጫ የሚል የተለያየ ዋጋ አለ። ወደ ዋዜማ ሬዲዮ አስገራሚ የሆነ ዘገባ ስንመለስ ምንድን ነው የሚለው? አሁን ባንኮች እያቀረቡት ያለው ዋጋ ከጥቁር ገበያውም የበለጠ ሆኗል የሚል መረጃ አግኝቻለሁ ነው የሚለው። ይኸውም ደግሞ በሀገር ውስጥ ከፍተኛ የሆነ የውጭ ምንዛሬ እጥረት በመኖሩ ነው እና የግሎቹ ባንኮች በተለይ የሚጠይቁት ደንበኞች ሄደው ዶላር እንፈልጋለን ከውጭ የምናስመጣው ነጋዴዎች ሆነው ዶላር መግዛት እንፈልጋለን ሲሏቸው ከ55 እስከ 60 ብር ኮሚሽን ለእያንዳንዱ ዶላር እንደሚያስከፍሉ። ያ ማለት ምንድን ነው? ዶላሩን የሚገዛበት ገንዘብ አለ፣ መጠን አለ። ለምሳሌ አንድ ዶላር እኛ ይዘን ወደ ባንክ ስንሄድ በ53 ብር ከ75 ይገዙንና ከባንኩ ደግሞ ዶላሩን መግዛት ለሚፈልጉ ነጋዴዎች በ54 ብር ከ83 ይሸጣሉ ብለናል። ለዚህ ነጋዴ ሲሸጡለት ከ54 ብር ከ83ቱ በተጨማሪ ለእያንዳንዱ ዶላር ከ55 ብር እስከ 60 ብር ኮሚሽን ያስከፍሉታል ማለት ነው። በድምሩ ከ110 እስከ 115 ብር ለእያንዳንዷ ዶላር እየከፈሉ ነው ነጋዴዎች የሚገዙት ዶላርን ከውጭ የሚያስመጡበት ዶላር ስለሚያስፈልጋቸው፣ ነገር ግን እጥረት ስላለ ማለት ነው በሀገሪቱ። ስለዚህ አንዷን ዶላር ነጋዴዎች ከ110 እስከ 115 ብር እየገዙ ነው ያሉት ማለት ነው። በዚሁም አካሄድ መሰረት የሚጠየቁት ኮሚሽን ብቻ ባንኩ ዶላርን ከሚገዛበት ዋጋ ይበልጣል። ባንኩ ዶላርን የሚገዛው በ53 ብር ከ75 ነው ብለናል። ባንኮቹ ደግሞ ለኮሚሽን ብቻ የሚያስከፍሉት ለአንዷ ዶላር ከ55 እስከ 60 ብር ነው ይላል። በጣም በጣም የሚያስገርም የሚያስገርም ሁኔታ ውስጥ ነው ያለነው ማለት ነው። የኢትዮጵያ ብሔራዊ ባንክ ከሰሞኑ ባንኮች የአሜሪካ ዶላርን እንዲሸጡ ያወጣው ዕለታዊ ዋጋ 54 ብር ከ82 ሳንቲም ነው ይላል። ይሄ በየቀኑ ስለሚለያይ ነው። ትላንትና ሌላ ዛሬ ሌላ በተወሰነ ሳንቲም ይለያያል። ምንዛሬውን የፈለገ የባንክ ደንበኛ በብሔራዊ ባንክ የተቀመጠው ዋጋ ላይ ከ55 እስከ 60 ብር ኮሚሽን መክፈል ይጠበቅበታል ይላል። እንደዛም ሆኖ ያንን ኮሚሽንም ከፍለን እንኳን ዶላሩን ማግኘት አልቻልንም ነው እያሉ ያሉ። ከዚህ ጋር ተያይዞ በባንኮች የሚደረገው የዶላር ሽያጭ በጥቁር ገበያው ካለው ጋር ተመሳሳይ እየሆነ መጥቷል ይላሉ። እንዳውም ከዛም የተወሰነ የሚበልጥበት ሁኔታ አለ። ይሄ ማለት ግን መግቢያ ላይ እንደተናገርኩት አሁን እኛ አንድ ዶላር ይዘን አንድ ባንክ ብንሄድ ያንን 115 ብር ይሰጡናል ለአንድ ዶላር ማለት አይደለም። ይሄ እንግዲህ ራሳቸው ከነጋዴዎቹ ጋር ውስጥ ለውስጥ እየተነጋገሩ የሚያደርጉት ኮሚሽን የሚቀበሉበት እንጂ ሕጋዊ ተብሎ የተቀመጠው የመመንዘሪያ መጠን እዚህ ጋር እንደምንመለከተው ነው። እንግዲህ ይህንን ለጊዜው እዚህ ጋር ጋብ ላድርግና ወደ አሁን ስላለው የምንዛሪ መጠን ልለፍ። በአሁኑ ሰዓት ያለው የተለያዩ ሀገሮችን የምንዛሪ መጠን ከ Commercial Bank of Ethiopia ከኢትዮጵያ ንግድ ባንክ ስንመለከት ምንድን ነው የሚለው? አንድ ዶላር በ53 ብር ከ75 ነው የሚገዙት ከሰዎች ላይ ይዘን ብንሄድ ማለት ነው። አንድ የእንግሊዝ ፓውንድ በ61 ብር ከ71 ሳንቲም፣ አንድ ዩሮ በ57 ብር ከ25 ሳንቲም፣ እንዲሁም የስዊስ ፍራንክ በ54 ብር ከ73 ይመነዘራል። የ Swedish ክሮነር በ4 ብር ከ67 የሚመነዘር ሲሆን የ Norwegian ክሮነር ደግሞ በ4 ብር ከ70 ሳንቲም እየተመነዘረ ይገኛል በባንክ ማለት ነው። የዴንማርክን ስንመለከት 6 ብር ከ96፣ የጅቡቲ ፍራንክ 29 ሳንቲም፣ አንድ የጅቡቲ ፍራንክ ይዘን ብንሄድ 29 ሳንቲም ባንኩ ይሰጠናል ማለት ነው። የ Japanese የን ስንመለከት 35 ሳንቲም ነው። አንድ የጃፓን የን በኢትዮጵያ 35 ሳንቲም። የካናዳ ዶላር 35 ብር ከ75 ሳንቲም። የሳውዲ ሪያል 12 ብር ከ96። የዩናይትድ አረብ ኤሚሬትስ ድርሃም 13 ብር ከ24 ሳንቲም የሚመነዘር ሲሆን የአውስትራሊያ ዶላር 33 ብር ከ89 እየተመነዘረ ይገኛል። የ Chinese ዩዋንን ስንመለከት 7 ብር ከ7 ሳንቲም እየተመነዘረ የሚገኝ ሲሆን ከፍተኛ የሆነ ምንዛሪ ያለው የኩዌቲ ዲናር ነው። የኩዌቲ ዲናር ደግሞ አንዱ ዲናር 167 ብር ከ26 ሳንቲም በባንክ ይመነዘራል ማለት ነው። እንግዲህ እንዳልኳችሁ በባንክ የሚደረገው ምንዛሪ በተለይ ገንዘቡን ለመግዛት ለሚፈልጉ ነጋዴዎች እጅግ ከፍተኛ የሆነ፣ ማለትም ባንክ አንድን ዶላር ከሚገዛበት በላይ ኮሚሽን እየተቀበሉ ነው እየዘረዘሩላቸው ወይም ደግሞ ባንክ ዶላርን ለነጋዴዎች እየሸጠላቸው ያለው። በመሆኑም 1 ዶላር በባንክ ነጋዴዎች የሚገዙበት ዋጋ ከጥቁር ገበያው ጋር ተመሳሳይ እየሆነ መጥቷል። ይሁን እንጂ ደጋግሜ እንዳልኩት ይሄ ማለት እኛ እንደ ግለሰብ ተጠቃሚዎች ዶላር ይዘን ብንሄድ የሚመነዘርበት ዋጋ 50 ቤት ውስጥ እንዳለ ነው ማለት ነው። ምንዛሬው በባንክ ያን ያህል ገባ ብለን እንዳንሳሳት ነው ይህንን እየተናገርኩ ያለሁት ማለት ነው። እንግዲህ ይሄ ሁሉ የሆነው ምንድነው? የውጭ ምንዛሪ እጥረት በከፍተኛ ሁኔታ በሀገር ውስጥ በመኖሩ፣ እጅግ ከፍተኛ የሆነ የውጭ ምንዛሪ እጥረት ሲኖር 1 ዶላር ይሸጣል ከሚባልበት ከ2 እጥፍ በላይ ነው እየተገዛ ያለው በነጋዴዎች ማለት ነው። ለዋዜማ ሬዲዮ መረጃ የሰጡት ነጋዴዎች እንደተናገሩት ያን ያክልም ገንዘብ ከፍለው የሚፈልጉትን እያገኙ እንዳልሆነ ነው ማለት ነው። እንግዲህ የተለያዩ አገር ገንዘቦች የምንዛሪ መጠን በተለያየ ቀን የሳንቲም ልዩነቶች ይኖሩታል። ዛሬ ይሄን ያህል ያልነው ነገ የተወሰነ ሳንቲም ጨምሮ ወይ ቀንሶ ብታዩት ግር እንዳይላችሁ ለማለት ነው። በተረፈ እንደዚህ አይነት እውነተኛና ወቅታዊ የሆነ መረጃዎችን ከትክክለኛው ምንጭ ለማግኘት ያያ ቲዩብን subscribe እንድታደርጉ በድጋሚ በማክበር እየጠየቅኩኝ አብራችሁን ስለሆናችሁ አመሰግናለሁ። ቪዲዮውን like በማድረግ፣ share በማድረግ፣ comment በማድረግ ደግሞ ያያ ቲዩብን እንድትደግፉ በድጋሚ ጠይቃለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑልን። ቻው።